ክቡር ዶክተር ገዱ አንዳርጋቸው የአማራ ብሔራዊ ክልል መንግስት ርዕሰ መስተዳደር፣ የተከበራችሁ የክልሉ የመንግስት ከፍተኛ ስራ ኃላፊዎች፣ የተከበራችሁ የክልሉ ነዋሪዎች፣ የተከበራችሁ የሀገሪቱ ክፍሎች የተሰባሰባችሁ የበዓሉ አክባሪ ልጃገረዶች፣ ከሀገር ውስጥና ከውጭ የተሰባሰባችሁ የበዓሉ ተሳታፊ እንግዶች፣ የተከበራችሁ የባህር ዳር አካባቢና ነዋሪዎች፣ ክቡራትና ክቡራን፣ ሰላምታ፣ ፍቅር፣ አክብሮትና ምስጋና ይገባችኋልና ለመኖሪያ ተመራጭ የተለያዩ ተፈጥሯዊና ታሪካዊ ባህላዊ እሴቶች መገኛ እና እንግዳ ተቀባይ ሕዝብ ባለቤት በሆነችው ውብና ድንቅ ከተማ ባህር ዳር ክልል ለመጀመሪያ ጊዜ በድምቀት ለሚከበረው ለሻደይ አሸንድዬ ሶለል በዓል ለመታደም እድሉን በማግኘቴ የተሰማኝን ደስታ እየገለጽኩ ለበዓሉ ድምቀት እዚህ ለተሰበሰባችሁ ታዳሚዎች ሁሉ ምስጋናዬ ያለኝ አክብሮት በራሴና በሚኒስቴር መስሪያ ቤቱ ስም እያቀረብኩ እንኳን አደረሳችሁ አደረሰን ለማለት እወዳለሁ። የአማራ ክልል የቀደምት ስልጣኔ ባለቤትና የጎንደር ፋሲለደስ የቅዱስ ላሊበላ ውቅር አብያተ ክርስቲያናት የተፈጥሮ ጸጋ ባለቤትነትን፣ የጣና ሐይቅ ገዳማት፣ የአባይ ምንጭ፣ የሐይቅ እስጢፋኖስ፣ የዘንግና ሐይቅ፣ የሰሜን ተራሮች፣ የባኩሳና የቦረና ሳይንት ብሔራዊ ፓርኮች የታሪክ ባለቤት የእነ አፄ ቴዎድሮስ፣ የበላይ ዘለቀ፣ የመቅደላ ታሪካዊ ቦታና የአንኮበር ቤተ መንግስት በርካታ ያልተነገረላቸው ባለ ታሪኮች ባለቤትና የተለያዩ ብሔረሰቦችና ሃይማኖት ተከታዮች ድርና ማጎና አስማምቶና አፋቅሮ በአንድነት የያዘ ለኢትዮጵያ አንድነትና ነጻነት ህልውና ከፍተኛ አስተዋጽኦና መስዋዕትነት የከፈሉ ህዝቦች መገኛ ተምሳሌት የሆነ ትልቅ ክልል ነው። ለዚህም በዛሬው ዕለት በክልሉ የተለያዩ አካባቢዎች በድምቀት የሚከበሩትን በዓላት በዚህ ቦታ በአንድነት ስናከብር ሻደይ አሸንድዬ ሶለል ለህዝቦች አንድነትና ጠንካራ ኢትዮጵያዊነት በሚል መሪ ቃል መከበሩ ለሀገር አንድነትና ሰላም፣ ለህዝቦች ፍቅር፣ ለመደመር ከፍተኛ አስተዋጽኦ ይኖረዋል ብዬ አምናለሁ። ሀገራችን በተፈጥሮ በታሪክና በባህል እምቅ ሀብት አላት ብለን ስንናገር የአማራ ክልልን አለማሰብ ፈጽሞ የማይታሰብ ነው። ክልሉ ተመራጭ የቱሪስት መዳረሻዎችን በስፋት የያዘ፣ ልዩ ልዩ ማህበራዊ መስተጋብራትን የሚያቅፍ፣ ባህላዊና ሃይማኖታዊ ክንዋኔዎች ከዓመት ዓመት የሚያስተናግድ ነው። ለዚህ አብነት ከሚሆኑ መካከል በክርስትናው በጣና ገዳማት ያሉ ታሪካዊና ሃይማኖታዊ ገጸ በረከቶች እንደ ግሸን ማርያም፣ በቅዱስ ላሊበላ የሚከበረው የልደት እንዲሁም በጥምቀት የሚከበረው የጎንደር በዓል፣ በእስልምናው በወሎና ከሚሴ አካባቢ የሚገኙ የጀማ ንጉስ፣ የጡሩ ሲኒናና የዶዶታ መስጂዶች ቢጠቀሱ የክልሉን ፋይዳ ለመረዳት እድሉን የሚሰጠን ይሆናል። እነዚህን ሀብቶች በማልማት በመጠበቅና ለሚፈለገው ጥቅም ከማዋል አንጻር እነዚህም እዚያም በተበጣጠሰ መልኩ የሚከናወኑ ተግባራት ቢኖሩም በሚፈለገው ደረጃ ከማልማትና በተለይ ህብረተሰብን ተጠቃሚ ከማድረግ አንጻር ሰፊ ክፍተቶች ይስተዋላሉ። የተከበራችሁ የበዓሉ ታዳሚዎች፣ በክልሉ የሚገኙ ባህላዊ እሴቶችን የማልማት የተፈጥሮ ጸጋዎችን በተመሳሳይ መንገድ በመጠበቅ በመንከባከብና በማስተዋወቅ ወደ ትውልድ እንዲሸጋገሩ በማድረግ ስራና የሴቶችና ወጣቶች ሚና እጅግ ከፍተኛ ነው። የታሪክ የተፈጥሮና የባህል ባለቤት ሆኖ ህብረተሰቡን ተጠቃሚ ማድረግ አለመቻል ወርቅ ላይ ተኝቶ እንደ መራብ ይቆጠራል። ለዚህም ነው ክልሎችም ሆኑ እንደ ሀገር የበርካታ ታሪክና ተፈጥሮ ባህላዊ እሴቶች ባለቤት ሆነን ግን ደግሞ ተጠቃሚ አይደለንም እያልን በጸጸት ብቻ የምንኖር። በሌላ በኩል ከላይ እንደገለጽኩት በተለያዩ የሀገራችን ታሪኮች እንደሚጠቀሱት ለለውጥ፣ ለፍቅርና ለሰላም እንዲሁም ለባህል ልማት የወጣቶችና የልጃገረዶች በአጠቃላይ የህብረተሰቡ ሚና ተኪ እንደሌለው እንገነዘባለን። ስለሆነም ከላይ የገለጽናቸውን ሀብቶች በአግባቡ ለመጠቀም ሰላም ያስፈልጋል። ባህላዊ እሴቶቻችንን ለማልማት የሰላም ፋይዳ ለእናንተ መናገር ለቀባሪ ማርዳት ይሆናል። የሻደይ በዓል በጦርነት ምክንያት ለረጅም ዓመታት ሳይከበር ቆይቶ በሚሊኒየም በዓል ወቅት እንደገና መጀመሩ አብነት ሊሆነን ይችላል። ብዙ ሳንርቅ በክልል ደረጃ በዚህ መልኩ ማክበር መጀመራችን አዲስ ባህላዊ እሴት ስለሆነ ሳይሆን ያሳዩን የግጭት ታሪክ ባለቤት ስራ ሆነውብን ወደ ማንነታችን እንዳናይ ጥቁር መጋረጃ ስለነበር ነው የሚል እምነት አለኝ። ስለዚህም እነዚህን እምቅ ሀብቶች ይዘን ወጣቱ የሚረከባትን ሀገር በማሰብ ስለ ስራ እድል የሚጨነቅበት ምክንያት ሊኖር ስለማይገባችሁንም ቆም ብለን ቅርሶቻችንን፣ አካባቢዎቻችንንና ፓርኮቻችንን ዙሪያቸውን እንዲሁም ታሪካዊ ቦታዎችን በጋራ በመጠበቅ፣ በማልማትና በማስተዋወቅ የተለያዩ የስራ እድሎችን በመፍጠር ልንጠቀምባቸው ይገባል። የተከበራችሁ የበዓሉ ታዳሚዎች፣ እንደዚህ አይነት ባህላዊ እሴቶችን ለአንድነታችን፣ ለፍቅርና ለሰላም ያላቸውን ፋይዳ በአግባቡ በመገንዘብ ሀገራችን የጀመረችውን የመደመርና የይቅርታ ጉዞ ሁላችንም አንድ ላይ ሆነን የምንመኛትን የበለጸገች አንዲት ኢትዮጵያን እውን እንድትሆን ለማድረግ በጋራ መስራት ይገባናል የሚል ጽኑ እምነት አለኝ። ከዚህ አንጻር በአሁኑ ወቅት የተፈጠረውን ሰላም ጥሪ በመቀበል ወደ ሀገራችን የገቡ ኢትዮጵያውያንና ትውልደ ኢትዮጵያውያንን በጨዋ እንግዳ ተቀባይነት ባህላችን በአንድነት እንድንቀበል፣ ለሰላም፣ ለፍቅርና ለአንድነት ለመደመር እንድንሰለፍ፣ የሕዝባችንን ማንነት መገለጫ ሊሆኑ የማይችሉ ጥላቻ፣ መገዳደልን፣ ሰዎች ማፈናቀልን፣ ሌሎች እኩይ ተግባራትን በባህላዊ እሴቶቻችንና ሀገር በቀል እውቀቶቻችንን በመጠቀም ለማውገዝና በትክክለኛ ማንነታችን መጓዝ እንድንችል አንድ ሆነን አንድ እንበል የሚል መሪ ቃል በመቅረጽ በሁሉም የሀገራችን ክልሎች በዚህ መልኩ የሚከበሩ በዓላትን የቡሄን፣ የኢድ አድሃን፣ የዘመን መለወጫን፣ የኢሬቻን፣ የመስቀልንና የዓለም ቱሪዝምን ቀን በሰፊ ህዝባዊ ንቅናቄ በማክበር ላይ እንገኛለን። ስለሆነም ይህ መሪ ቃል ተጠቅመን የሀገራችንን ሰላም፣ ፍቅር፣ አንድነትና የይቅርታና የመደመር ጉዞ አንድ ላይ ተሰልፈን እውን ለማድረግ የሁላችንም የጋራ ርብርብ የሚጠይቅ ስለሆነ የንቅናቄው አካል እንደምትሆኑ እምነቴ ነው። በመጨረሻም ይህ በዓል ስኬታማ እንዲሆን በተለያየ መልክ የተሳተፋችሁ የመንግስትና የህብረተሰብ ክፍሎች፣ የበዓሉ ባለቤት የሆናችሁ ልጃገረድ ወጣቶች፣ ጥሪውን በማክበር የተሰበሰባችሁ ታዳሚዎች፣ መረጃውን ለህብረተሰብ ተደራሽ የምታደርጉ የዘርፉ የጀርባ አጥንት ሚዲያዎቻችን የተሰማኝን አድናቆትና ምስጋናዬን በራሴና በሚኒስቴር መስሪያ ቤቱ ስም እያቀረብኩ በዓሉ የሰላም፣ የደስታ፣ የመደመርና የፍቅር እንዲሆንልን እመኛለሁ። አመሰግናለሁ።